ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንደምን አላችሁ? ባለፈው ደም ያዘለ ሰማይ የሚል ትረካ ክፍል 3 አቅርቤላችሁ ነበር። በዛ ክፍል ብሌንና ፍቅረኛዋ ዳንኤል ከባድ ክርክር ውስጥ ናቸው። ሊገላትም በውስጡ ቋምጧል። ቀጣዩን ክፍል አብረን እንይ። ዳንኤል በፍቅረኛው መሀሌት ጨከነ። በአሰቃቂ ዘግናኝ አገዳደል ቆራርጦ ገድሎ በማዳበሪያ እስከ አዲሱ ሞባይሉ አንጦጦ ጫካ ወርውሯት መጣ። ብሌን ወደ አዲስ አበባ መምጣቷን አታውቅም። 2 ዓመታት ከሞተች ያስቆጠረችውን ልጃቸውን አረብ ሀገር ደልቷት እየኖረች መሆኗን ነበር ቤተሰብ የሚያውቀው። ያ አዲስ አበባ ለምርመራ የተሰበሰበው በድን በውጭ ጉዳይ ሚኒስትር አማካኝነት የላከው አዲስ ስልክ ዱባይ ተመረመረ። ደብዳቤዋም ተጻፈ። ሟቿ ብሌን መሆኗንና አገበሻለሁ ብሎ በፍቅር አማሎ ወደ አዲስ አበባ እንዳመጣት የስልክ ንግግራቸው አረጋገጠ። ዳንኤል ከተያዘ በኋላ ወንጀሉን አመነ። በ25 ዓመት ጽኑ እስራት ተፈርዶበት ግርማና ኪሮስ ሊጎበኙት መጥተው ነበር። ስለ ልጅነት ትዝታቸው፣ ስለ ሀገራቸው የሚሰለሰሉት። ምዕራፍ 4። ሕይወት በኢትዮጵያ ሰማይ ስር ነገሮች ከጊዜ ወደ ጊዜ እየከፉ ነው። ይቺ ሀገር ወዴት እየሄደች ነው? የሁሉም ኢትዮጵያዊ ጥያቄ ነው። የኑሮ ውድነት፣ አውዳሚ የእርስ በርስ ጦርነት ኢትዮጵያውያን ነጋ ጠባ ስለ ጭንቀት፣ ስለ ፍዳ አብዝተው እንዲያወሩ አስገድዷቸዋል። የኑሮ ውድነቱ አንድ 5 ሊትር ዘይት እስከ 2000፣ ቁርስ ሽሮ እንኳ ባቅሟ ከ100 ብር በላይ የሆነችበት፣ ደሞዝ ግን ንቅንቅ ያላለበት ፍዳ ሆኖበታል። እኔ ምለው ግርማ፣ ምን ሆነን ነው እርስ በርስ ማንተማመን፣ ፈሪሃ እግዚአብሔር የሌለን? ኧረ ይህንስ ባደርገው እንዲያው እግዚአብሔር ያየኛል የሚለው የድሮ አባቶቻችን የት ሄደ? ፈሪሃ እግዚአብሔራችን ለምን ተሰወረብን? ለምንስ ጠፋብን?
ከትምህርታችን ይመስለኛል። ጭንቅላት ያስተሳሰብ ውጤት ነው። ወጣቱን በሆዱና በሆዱ ብቻ እንዲሽከረከር አድርገን ቀረጽ ነው። አንዱ ብሔር ሌላውን ጨቁኗል። የጭቁን ተጨቋኝ ትርክት ተዛብቶና አንዱ በአንዱ እንዲነሳ በከፍተኛ ሁኔታ ሰበክ ነው። እጅግ በተጋነነ መልኩ እውነት በጣም ነው የተሰበከው። የሀገር መሪ ሳይቀር መስረቅ ስራ ነው እያለ የስርቆትን ጸያፊነት፣ ስርቆት የአራዳነት የመልካምነት መገለጫ ሆኗል። እውነት ነው ዶክተር። በፊት እኮ ቤትክን አትዘጋም ነበረ። ዛሬ ገንዘብ ይኑርህ አይኑርህ ሳይረጋገጥ በጩቤ ይወጋል። ከዚያ 10 ሺህም ሆነ 10 ብር ሊወስድብህ ይችላል።
የኢትዮጵያ ያኗኗር ባህል፣ ሞራል፣ ስነ ስርዓት ከሚፈቅደው እጅግ በታች እየኖርን ነው አለ ግርማ።
ኢትዮጵያ እግዚአብሔር ብዙ ጸጋ አጎናጽፏታል። ከቸራት መልካም ነገሮች ደግሞ የበለጠ የነሳት ክፉ ነገሮችም ብዙ ነው። የመሬት መንቀጥቀጥ፣ ሱናሚ፣ የጎርፍ መጥለቅለቅ፣ አውሎ ንፋስ፣ ይህን ሁሉ እግዚአብሔር አልሰጣትም። ከዓመት ዓመት የሚፈስ ውሃ አላት። የአፍሪካ የውሃ ማማ ናት። ያው ዘመናዊ ትምህርት ወደ ኢትዮጵያ ሲገባ ያሉንን እሴቶች በሙሉ ንዶብናል። ትምህርቱ ከቲዮሪና ወሬ የዘለለ አይደለም። የጥንት የግሪክ ፈላስፎች ውስብስብ ቀመሮችን አጭቆ በኢትዮጵያ ስነ ልቦና ስልጣኔና ባህልን መሰረት ያደረገ አለመሆኑ ሌላው ተግዳሮት ይመስለኛል። ልክ ነው ወዳጅ። ጃፓኖች ዜጎቻቸውን እውቀትን ሸምተው እንዲመጡ ሲልኩ ነባርና ቱባ ባህላቸውን ማንነታቸውን እንደኛ አሽቀንጥረው ሳይጥሉ የራሳቸውን ወደ ውስጥ በማየት የሌሎች እውቀትን መርጠው አድገው ተመንድገዋል።
ወደ ሀገረ ኢትዮጵያ ሀገራችን ስንመጣ የህዝቡ አንገብጋቢ ጥያቄ ምንድን ነው? እውን ዘር መቁጠር እንደዛ ነው። ጊዜያችን የምናጠፋው እኮ ለዛሬም ለነገም ለህዝባችንም ለራሳችን በማይጠቅሙ ከንቱ ጉዳያችን እኮ ነው። ከንቱ ጉዳዮች እውነት የአብዛኛው የህዝባችን ጥያቄ የምግብ ዋስትና፣ መሰረታዊ ፍላጎቶችን ምግብ፣ ልብስ፣ መጠለያ ነው። ህዝባችን የሚፈልገው ሰላም። አዋቂ ነን የሚሉ ጥራዝ ነጠቅ የፈረንጅ እውቀት የቃረሙ ምሁሮቻችን የሚፈልጉት ጦርነት፣ ብጥብጥ፣ በዛ በሚሸጥ ገንዘብ በዛ በሚጭበረበር ነገር ድሃውን አታለው ፎቅ መገንባት። ወጣቶችን እየቀረጽንበት ያለንበት ሁኔታ ልክ አይመስለኝም
አለ ኪሮስ።
ለዛ እኮ ነው አብሮ አደጋችን ዳንኤል በዚያ ልክ የተማረ የተከበረ ኢንጂነር ያችን የመሰለ ቀንበጥ በዚያ አሰቃቂ ሁኔታ የቀጠፋት
አለና ግርማ ማህሌትን ባይነ ህሊናው ይቅርታ አለና ግርማ ብሌን ባይነ ህሊናው አስታወሳት። ጠዋት ነው። ፀሐይዋ ደስ ትላለች። ግርማ "The morning sun never lasts the day" አለ። በግርድፉ የጧቷ ፀሐይ አትዘልቅም ነው። ውበት ረጋፊ አዱኛ ጠፊ ነው እንዲሉ።
Wow አቶ ግርማ ይችን ውበታም ፀሐይ እየኮመኮምክ ነው
አለው።
አዎ ኢትዮጵያን የ13 ወር ጸጋ አይደለም የምትባለው። ችግሩ ላለፉት 50 ዓመታት ኢትዮጵያን ኢትዮጵያዊነትን የማጥፋት ከፍተኛ ዘመቻ በብዙ ኃይሎች ተካሂዶብናል። እኔ የሚገርመኝ ኪሮስ የኢትዮጵያ ጠላቶች ምናልባት ሕሊናቸው በጥቅም ታውሮ ከተለያየ የፖለቲካ አመለካከት ከአባይ ወንዝ ጋር በተያያዘ ከባርነትና ቅኝ ግዛት አንጻር ከሌሎችም የራሳቸው የፖለቲካ አመለካከት አንጻር ኢትዮጵያ ብትፈርስ ደንታቸው አይደለም። ተደራጅተው አገርን የማፍረስ ዘመቻ ራሳቸው ኢትዮጵያውያን ሲሰሩ ግን በጣም ልብ ይሰብራል። አየህ ዶክተር ኪሮስ፣ ኢትዮጵያ ብዙ ግፍ አስተናግዳለች። በጣም ብዙ ግፍን ኢትዮጵያውያን አይገድሉትም። ግፈኞች ግን መግደል ተክነውበታል። ገና ብዙ ግፍ የምታስተናግድ ይመስለኛል።
ኧረ በቃሽ በላት።
የጣሊያን ወረራና ከዛ በፊት የነበሩትን ትተን ንጉሡ አጼ ቴዎድሮስ ከተወገዱ በኋላ ኢትዮጵያ ያሳለፈቻቸውን መከራ ባጭሩ እስኪ እናስታውስ። ደርግ 60 ሚኒስትሮችን ረሸነ። የ82 ዓመት አዛውንት ቆሻሻ ቦታ ወስዶ መቅበር ምን ይሉታል? በስማቸው መንገድ ሊሰራላቸው ትምህርት ቤት ሊገነባላቸው የሚገቡ እና አክሊሉ ሀብተወልድንና መኮንን ሀብተወልድ ተረሸኑ። ኮሪያን ያረጋጉ በጣሊያን ጦርነት ከጠላት ጋር አንገት ለአንገት ተናንቀው ነፃ ሀገር ያስረከቡን ስንት ጄኔራሎች ተረሸኑ።
ግርማ በትካዜና በቁዘማ ጸጥ አለ።
አጼ ኃይለ ሥላሴ ውጭ ሀገር ልከው ያስተማሯቸው ስንት ምሁራን፣ ስንት ጀግኖች፣ ስንት አበባ ተቀጠፈ፣ ስንት እምቡጥስ ረገፈ። ብዙዎች የካድሬ ተንኮል የተማሩ፣ የወንጀል ስራ የተማሩ፣ እግዚአብሔርን ክደው ኮሚኒስት ነን ብለው የጋራ ቤቶቻችን ኢትዮጵያን ለማፍረስ ታላቅ ዘመቻ ከፈቱ። ቀይ ሽብር፣ ነጭ ሽብር በሚል ተከፋፍለው ወጣቱን እንደ ቅጠል አረገፉት። የውጭ ሀሳብ ተሸክመው በጥራዝ ነጠቅ እውቀት ፖለቲካ በሚሉት በሽታ ተለክፈው የአገሪቱን ስር የሰደደ ባህል፣ እምነትና ስነ ልቦና ሳይረዱ አገሪቱን ከፋፈሏት። ከዘውዳዊ ስርዓት መንኮታኮት በኋላ ኢትዮጵያ ከድጥ ወደ ማጡ የለየለት ቆራጭ ፈላጭ መንግስት በዘር በጎሳ ተቧድነው የሚገዳደሉ ወጣቶች እንዳሸንፈሉ። እኔን የራበኝ ፍቅር ነው ወተቱ እንጀራው የጠማኝ መስሏቸው ያቺ ሰው ተራበች ሲሉኝ ሰማኋቸው። እስከ መቼ? ገና ብዙ መንገድ ብዙ ይቀረናል። ስሩ ሲበጣጠስ አበባው ሲገፋ እስከ መቼ እንዳለችው ዘፋኟ።
ህወሓት 60 ሺህ 60 ሺህ ወጣቶች መስዋዕትነትን ከፍሎ ደርግ ወደቀ ተባለ። ከህወሓት 6 60 ሺህ ከሌሎች ኢትዮጵያውያን ደግሞ ከዚህ የበለጠ ወጣቶች ረግፈዋል አለ በቁጭት። ግርማና ኪሮስ ስለ ኢትዮጵያ በጥልቅ ተመስጠው ሲያወሩ ብሌንና ጫላ መገርሳ ከተፍ አሉ። ሁሎቹም ጫላ መገርሳ፣ ብሌን ብርሃን፣ ግርማ ኩራባቸው፣ ኪሮስ ተከስተ አንድ ትምህርት ቤት ነበር የተማሩት።
ብሌን የልጅነት ጓደኝነት ግን ይገርማል። ዛሬም ፍቅራችሁ እንደጋመ ነው
አለች አጫ በረዶ ጥርሷን እያሳየቻቸው። ፈገግ ስትል ውበቷ ሁሉ ጥርሷ ላይ ያለ ይመስላል። ትዝ ይልሻል ግርማ፣ በ10 ሳንቲም ሽልጦ አለማየሁ አወቀን የተቋጠረላትን ምሳ ቀይሮ ሲበላበት
በጣም ይገርማል።
ብልህ ነበር። ቆቅ እኮ ነው። የተማሪ ህይወታችንማ ገራሚ ነበር። ብዙ ተማሪዎች ምሳ የሚሰራረቁበት ነገር ግን ድንቅ ነበር። እኔ ምልሽ መሀሉ አገባሽ? ባልጠፋ ወንዶች ሴት ጠፋ ይላሉ፣ እናንተ ደግሞ ወንድ ጠፋ ትላላችሁ። ጎዳናው ሁሉ በስፖርት የተገነባ ሰውነት ያላቸው ግርማ ሞገሳም ወንዶች ይርመሰመሳሉ። ቆነጃጅቱ በዝቷል። ምንድነው ታዲያ ችግሩ? አለ ግርማ። ውበትና ውጫዊ ቁንጅና ስለበዛ ወጣቱ የአይን አዋጅ ሆኖበታል ልበል አለ ኪሮስ እየሳቀ ጥርሱን ብልጭ ሲያደርግ የሆነ ትርክክ የሚያደርግ ውበትና ግርማ አለው። ወንድ ልጅ አውሬ ነው አለች ማህሌት። አጠቃሎ መፈረጁ ግን ተገቢ አይመስለኝም ይመስለኛል። መሀሉ አውሬ ናቸው ያልሽን ከዳንኤል ወንጀል ተነስተሽ ሳይሆን አይቀርም። አዎ የአውሬ እህቴን ብሌንን ያችን የውበት ሰገነት ያችን ልዕልት ቀጠፋት። በሞት ቅጣት ነበር። በሞት ቅጣትም ሲያንሰው ነው መቀጣት የነበረበት ያውሬ አለች በተሰበረና እልህን ባዘለ ድምጸት። ሁሉም ትክዝ አሉ። በውስጣቸው ማህሌትን አሰቡ። በውስጣቸው ብሌንን አሰቡ። ማህሌት ምዕራፍ 4። ከምሽቱ 4 ሰዓት ጠባቧ ቤቱ በብዙ ዕቃዎች ተሞልታለች። ቡፌ፣ ፍሪጅ፣ ቴሌቪዥን፣ ቁም ሳጥን፣ ትንንሽ ወንበሮች። ቤቷ ተጨንቃለች። በሐሳብ ሰረገላ ወደ ኋላ ተመለሰ። ግርማ ሕይወት በሳማ እየገረፈች አጥብቆ ሲይዛት ደግሞ ያልታሰበ ደስታ እየሰጠች ስለ ሕይወት ባንክሮ እንዲያስብ፣ እንዲብሰለሰል፣ እንዲማር አድርገዋለች። ያስኩት ጨበጥኩት ያለው ከእጁ ሲወጣ፣ አጣሁት ያለውን መልሶ ሲያገኘው ሲደሰት ሲከፋ፣ አንዳንዴ በትልልቅ ተራራ ስታዳፈውና ቁልቁል ስትገፈትረው፣ ሌላ ጊዜ ደግሞ ትልቁን ተራራ ሲወጣ ሲገፋ፣ በአገሩ ጉዳይ ስቅስቅ ብሎ ሲያለቅስ ሲያስብ፣ በጮርቃ አእምሮ ለታላቋ ሀገር መፍትሄ ሲያወጣ ሲያወርድ ጊዜው እንደ ጅረት እየፈሰሰ ሂዷል። ዳንኤል ግን ምን ነካው? እውን እውን ብሌን ላይ እጁ ጨከነ? ብሌንን ለመግደል እንዴት እጁ ታዘዘው? እውን ዳንኤል የጥቅም ሰው፣ መበለጥ የማይወድ አደግዳጊ፣ ከሃዲ፣ በስራ የረቀቀ እውቀት ያለው፣ በስጋት በጥርጣሬ በተንኮል የሰለጠነ አእምሮ ያለው ሰው ነው። ግን እንዴት እንዲያ እንደማይወዳት እንዲያ ሞትኩልሽ የሚላትን ስስቱን ፍቅሩን ያችን ቆንጆ ብሌን፣ ያችን ንግስት፣ ያችን ቅን፣ ያችን ትልቅ ራዕይ ያላት፣ ያችን ምጡቅ አእምሮ ያላት፣ ያችን ታማኝ ሐቀኛ እንስት ቀጠፋት። እንዴት ሊገድላት ቻለ?
አለ ግርማ ብቻውን በዓይነ ሕሊናው እያወራ። አንዳንድ ሰው አካሉ አይን እንጂ አፍንጫው ሰው ይምሰል እንጂ በእውነት በውስጡ ሰይጣን ተሸክሞ የሚዞር አለ አለ ኪሮስ። ሰው ራሱን ካልገዛ፣ ራሱን ለሰይጣን አሳልፎ ከሰጠ፣ በሆዱና በሆዱ ብቻ የሚሽከረከር ከሆነ፣ ብርሃን ከፈጠረው ፈጣሪና ከወዳጅ ዘመድ በላይ አብዝቶ ይቅርታ፣ ብርን ከፈጠረው ፈጣሪና ከወዳጅ ዘመዱ በላይ አብዝቶ ካፈቀረና ወደ አምልኮ የሚጠጋ የገንዘብ ፍቅር በውስጡ ከገነገነ ምንም ለማድረግ ወደ ኋላ አይመለስም። ሰው ሆነው ተፈጥረው እኔ አምላካችሁ ፍጹም ነኝና ፍጹም ሁኑ የተባሉት የፈጸሙ ሰማዕታት ያለምን ጣዕም ፈጽመው ናቁ፣ ሞትንም መረጡ የተባለው በመንኮራኩር የተፈጩ፣ ስለ እግዚአብሔር መከራም ስደትን ሞትን የተጎነጩ ፍጹም ቅዱሳን ሰዎች ያሉትን ያህል በዚህ መጠን ለጨለማው ንጉሥ የሚገዙ የተረገሙ ከሰውነት ያፈነገጡ በርካታ አረመኔ ሰዎች አሉ። የብሌን ጉዳይ ጓደኛችን የሰው ስጋ የለበሰ ለስላሳ አንደበት ያለው በውስጡ የሰይጣን የፈጠመ መርዝ አዝሎ የሚዞር አረመኔ ሰው ነው አለ ኪሮስ። ዳንኤል ዝሙትን እንጂ ፍቅርን አያውቅም። ብር ለማግኘት ስራ ለማግኘት በማስመሰል ወደር የለውም። ከሌሊቱ 6 ሰዓት ተነስቶ ቤተ ክርስቲያን ይሄዳል። የመጽሐፍ ቅዱስ ጥቅስ እየጠቀሰ በተረጋጋ ሁኔታ ሲያወራ ያፈዛል። ግርማ ሞገሱ መልከ ቀና መሆኑና ቆዳው ሞኝ መስሎ መታየቱና የማሳመን አቅሙ ሰዎች በቀላሉ እንዲያምኑ ታስችሎታል። ይኸውልህ ግርማ፣ ዳንኤል ብር ሊበደር ሲያስብ መጀመሪያ ምርጥ ምሳ ወይም ራት ይጋብዘሃል። ውለታ ይውልልሃል። ትንሽዬ ብር በትህትና ይጠይቅሃል። ባለው ሰዓት ብሩን ይመልስልሃል። ከብዙ ጊዜ በኋላ ጠቀም ያለ ብር ያበድረዋል። በጭራሽ አይመልስም። ሚስጥር ያስወጣሃል፣ በድብቅ ይቀርጽሃል። መንግስት እንድታማ ያደርግና ያሳቅቅሃል። በደንብ በደንብ ጋብዞ ሚስጥር ያዘከዝክህና በመቅረጸ ድምፅ ይቀርጽሃል። ብቻ ዳንኤል ጨካኝ ክፉ ሰው ነው። በዚህ ልክ ግን ብሌንን ይገድላታል ብዬ ማመን ከበደኝ አለ ኪሮስ። የሰው ልጅ በምግባር ካልታረቀ፣ በውስጡ ፈሪሃ እግዚአብሔር ከሌለው፣ ምክንያታዊ ካልሆነ፣ የተወሰነ ሰብአዊነት ውስጡ ካላዘለ አደገኛ አውሬ መሆኑን የተገነዘብኩት በእውነት በዳንኤል ነው
አለ ግርማ። ግርማ ለሰው ልጅ ትልቅ ክብር አለው። ትሁት ነው። ሳቅና ጨዋታ ይወዳል። ቀልድ አዋቂ ነው። ሆደ ቡቡ ነው። ስለ ሰው ልጅ በጥልቀት ያስባል። የሚወጣውን የሚወርደውን ያህል የስኬት ማማ ላይ ባለመድረሱ ይበሳጫል። ቀጥታ የሚሰማውን ስለሚናገር፣ በድፍረትና በጀብድ ድርጊቶችን ስለሚያከናውን ብዙ ጊዜ ለአደጋ ይጋለጣል። ምሽት ነው። ከአዲስ አበባ ሰማይ ስር ለስለስ ያለ ንፋስ ይነፍሳል። ከአንድ ጡረተኛ ጄኔራል ጋር ግርማ ስለ ኢትዮጵያ ወቅታዊ የፖለቲካ ጉዳይ ያወራል። ግርማ መምህር ነው። በኢትዮጵያ ያለው የኑሮ ውድነት ክፉኛ ከደቆሰቻቸው ሙያዎች አንዱ መምህርነት ነው። ጠይም፣ በስርዓት የተሰደሩ የሚያምሩ ጥርሶች፣ የንጋት ከዋክብትን የሚያስንቁ አይኖቹ ደፍርሰዋል። እምባዋ መንታ መንታ እየሆነ በጉንጮቹ ፈሰሱ። ምን ነው ትዕግስት? ቆሎ አልሸጥልሽ አለ አለች እምባዋን እያበሰች። ቤቴ እንጀራ የለም፣ ልጅ አለኝ። ምን ላቅምሳት? ምርር አለኝ። እንደገና ስቅስቅ ብላ አለቀሰች። ግርማ ውስጡ ተቆጣ፣ ነፍሱ ታወከች። ረሃብ ስንት ጊዜ ይሰጣል? ስንት ሴከንድ?
የሚለው የጸጋዬ ገብረ መድኅን ግጥም ትዝ አለው። የጥላሁን ዜማ ዋይ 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 ሲሉ የረሃብን ሳል ሲስሉ እያለ በለቅሶ ታጅቦ የዘፈነው ዜማ በአእምሮ አቃጨለ። ከጡረተኛው ጄኔራል ሱቅ የሄደው ደረቅ እንጀራ ለመግዛት ነበር። ኪሱ ውስጥ 50 ብር ብቻ ነበር የያዘው። በ40ው ብር ለትዕግስት እንጀራውን ገዛላት። በ10 ብሩ ዳቦ ገዛና ያችን ነክሶ በእንቅልፍ ሸወደው። አየ ጄኔራል፣ የአፍሪቃ የዳቦ ቅርጫ የተባለችው ሀገራችን፣ የአባይ የተከዜ የአዋሽ እመቤት ኢትዮጵያ ዜጎቿ በረሃብ የሚያለቅሱባት ከድህነት የከፋ ድሃ ሆነች። ምን ይደረግ ጃውሳ ኦነግ ህወሓት እያለ። አይ ጄኔራል፣ የኢትዮጵያ ችግር ዛሬ የተፈጠረ አይደለም። ይህን ለእርሶ መንገር አይጠበቅብኝም። ድህነታችን የሀብት ድህነት አይደለም፣ የአስተሳሰብ ድህነት ነው። አርቆ ማሰቢያ አእምሮ እያለን፣ የካበተ የባህል ሀብት እያለን፣ የቀደመ የሀገረ መንግስት ሕግ ያለን፣ ንቁና ስራ ወዳድ ህዝብ፣ ተከባብሮ በፍቅር በአንድነት የሚኖር ህዝብ እያለን የተውሶ ፖለቲካ፣ የምዕራቡና የምስራቁ ፍልስፍና የተጫነው ትምህርት ከውጭ አምጥተን የራሳችን ትተን የራሳችን ገፍተን ድሃ ሆንን አለ ግርማ በስሜት እየተወራጨ። ግዕዝ ትልቅ የኢትዮጵያ ሀብት ነበር። በግዕዝ ጥንታዊ መጽሐፍት የኪነ ህንጻ ጥበብ፣ ስነ ከዋክብት ምርምር፣ የስነ እጽዋት መድኃኒቶች በጥልቀት ተጽፈዋል። የራሳችን ጥሩ ነገር እየናቅን የአውሮፓን የባህል ሸቀጥ አመጣን። በሃይማኖት ተከፋፈልን፣ በጎሳ በቋንቋ መነታረክ ጀመርን። ይህ ንትርክ እንዲባባስ ቴክኖሎጂ ፈጠሩልን። የጥላቻ ንግግር በየ social media ው ጦዘ። ከኢትዮጵያ አኗኗር ባህል ከሚፈቅደው በታች እንድንኖር ተገደድን። ሰርቶ ተምሮ አገር በቀል እውቀትን ከዘመናዊ እውቀት አሻሽሎ በመጠቀም ፈንታ ምሁራኑ ጎራ ለይቶ መሰዳደብ፣ የጥላቻ ንግግርን ማስፋፋት፣ በውሸት ፖለቲካን ቁማር በማድረግ በሴራ በተንኮል በደም የጨቀዩ ሰዎች የአገሪቱ መሪ ተደረጉ። ኢጫት፣ ኢህአፓ፣ ደርግ፣ መኢሶን፣ ኦነግ፣ ህወሓት የተለያዩ ቡድኖች እየተፈበረኩ ለሀገር የሚጠቅሙ ወጣቶች እርስ በርሳቸው ስለት በመማዘዝ ጭዳ ሆኑ። ማጭድ የሆነን ዘንድ ምንሽር ቀለጠ፣ ዳሩ ብረት እንጂ ልብ አልተለወጠ፣ ለሳር ያልነው ብረት እልፍ አንገት ቆረጠ እንዳለው ገጣሚ በእውቀቱ ስዩም። አንተ ጃውሻ የምትላቸው ሰዎች ይህን ምስቅልቅል እጅግሩ የማይታወቅ የፖለቲካ ችግር የፈጠሩ አይመስለኝም። ኢትዮጵያ በዘመናዊ የአገር ግንባታ ብዙ ውጣ ውረድ አሳልፋለች። ብዙ ግፈኞችን አስተናግዳለች። ግፍን የመግደል ባህል ግን አላዳበረችም። ግፈኞች ግን ይመጣሉ፣ ይሄዳሉ። ደግም ንጉስ መጣ፣ ክፉም ንጉስ መጣ። ሁሉም ይሄዳሉ እንዳመጣጣቸው። ሳቅና ለቅሶሽን አይቀሙትምና ኑሪልኝ እናቴ ኑሪልኝ በጤና እንዳለችው ዘፋኟ። የግብጽ የምዕራቡ ሴራ እኮ ነው። ደርግን ያፈረሰው ውስጥ ለውስጥ ሲአይኤ እኮ ነው። በዚህ ሶማሊያ ወረረችን፣ የወያኔ ወንበዴዎችና የኤርትራ ኃይሎች፣ የሶቪየት ህብረት መዳከም አሉ ጄኔራሉ። አዎ፣ የውጭ ሴራ ደባና መሰሪነት ከአድዋ ድል በኋላ በእርግጥ በርትቷል። ሆኖም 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 የራሳችን ድክመት፣ የውስጥ አንድነት መላላት፣ ከአንድነት ይልቅ መከፋፈልን፣ ልዩነትን ማጉላት፣ ቁስል ማከክ፣ ታሪክን አዛብቶ የውሸት ትርክትን በማቀናበር አንዱን ብሔር በሌላው ብሔር ማነሳሳት፣ የውጭ ታሪካዊ ጠላቶቻችን በአንዱ ህዝብ ላይ እንዲነሱ እድል መስጠትና ስንፍናችን በድህነት እንድንቀረቅር እንድንቀነጭር አላደረገንንም? ለምሳሌ ለብዙ ዓመታት የአገሪቱ መልካ ምልክት ግርማ ሆኖ ያገለገለን የፓን አፍሪካኒዝም አርማ፣ የነጻነት ምልክት የሆኑ በብዙ የኢትዮጵያ ህዝብ ልብ ውስጥ የታተመች፣ ሁሉም የኢትዮጵያን ህዝብ አትሌቶች ሲያውለበልቧት የሚያለቅሱላትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ መያዝ የሚያስወግድ ሆነ። የወያኔ ሴራ እኮ ነው አለ ጄኔራሉ። እኮ የወያኔ ሀሳብ እንዴት ገቢ አገኘ? ህዝባችን በተደራረበባት የመከዳት፣ የጭቆና፣ የመከራ የፖለቲካ ስርዓት ሀሳብን አጣልቶ የማቅረብ፣ ምክንያታዊ የመሆንና የማገናዘብ አቅሙን እያጣ መጥቷል። ግርማ መለሰ። አየህ ጄኔራል፣ ፋኖ በጣሊያን ወቅት የበጎ ፈቃድ የነጻነት ተዋጊ ነው። ፋኖነት የነበላይ ዘለቀ አባ ኮስትር ስም ነው።
ደጃዝማች ግራዝማች አይደለም ሹመቴ፣ በላይ ብለኛለች ትወልደኝ እናቴ ያለው ያ የእሳቱ ላንቃ የጣሊያን ሰራዊት ያርበደበደ ሳተና ስም። ጣሊያን ልጁን አግቶ እጅ ካልሰጠህ ልጅህን እናድናታለን ብለው ሲልኩበት ልጄ ከእናቴ እምዬ ኢትዮጵያ አትበልጥም ያለው ጀግና ስም ነው። ፋኖነት የነ አብዲሳ አጋ የነ ዘረሰናይ ስም ነው። ጣሊያን ለ40 ዓመታት ያህል ከአድዋ መራር ሽንፈት በኋላ ለበቀል ተዘጋጀች። ኢትዮጵያን በምኒልክ ጊዜ የነበራቸው አንድነት ላልቶ ነበር። በአፄ ምኒልክ ጊዜ ሁሉም ኢትዮጵያዊ በአንድነት በፍቅር መሪውን በመከተል የታሪክ ፍሰትን የቀየረ፣ ለካ ነጭ መሸነፍ ይችላል የሚለውን የአሸናፊነት ስነ ልቦና በመላ ጥቁር ያስተማረ የሁሉም የጥቁር የሰው ልጅ ድል ነበር። አድዋ የእኩልነት ጽንሰ ሐሳብ ምዕራፍ የተጀመረበት፣ አባቶቻችን እና እናቶቻችን በአጥንታቸው ፍላጭ በስጋቸው ቁራጭ አጥንታቸውን ከስክሰው ደማቸውን አፍሰው ነጭን ድል አደረጉ። በአፄ ኃይለ ሥላሴ ጊዜ ግን ያን ታላቅ ድል አልደገም ነው። ንጉሱ ፈሪ ናቸው፣ አይረቡም። ባንዳ እየሾሙ አርበኛ የሚገድቡ ግፈኛ ጠንቋይ ናቸው። ወሎ እየተራበ እሳቸው ብዙ ዶላር አውጥተው ለውሻ ይለግሳሉ አለ ጄኔራሉ። አየህ ጄኔራል፣ እውነት ነው። አፄ ኃይለ ሥላሴ ስልጣን ይወዱ ነበር። አርበኞች እንደ ሀገር ከጂ ይቆጥሩኛል፣ ስልጣኔ ይቀሙኛል ብለው ሲያሳድዷቸው ነበረ። ባንዳዎችንም ይሾሙ ነበር። ለጀብሃ መወለድ ለሻዕቢያ መፈልጠም አስተዋጽኦ አድርገዋል። አገሪቱንም በባህላዊ አስተዳደር ነበር የመሯት። ስልጣን ስለሚወዱ ልጅ ኢያሱን አስረውታል፣ ተገድሏልም። ሆኖም ንጉሱ በዚህ ዘመን ሁነን ዲሞክራሲያዊ መሪ መሆን ነበረባቸው ብለን መገምገም እንችላለን? አንችልም። አፄ ኃይለ ሥላሴ ጥበብ የተጠሙ የእውቀት ፍቅር ስለነበራቸው ከየብሔረሰቦች ጎበዝ ተማሪዎችን በማምጣት አስተምረዋል።